አንተ ቦዲ ያረከው እና አንተም ታግዘዋለህ። ሁለታችሁ።
ለምንድን ነው የሸከከኝ?
ሸከከ ተወዋ። በአንቺ ቦታ ነው ብሩኬ። ድሮም አንተ ችክ እንጂ ገንዘብማ ይሸክካል።
አንተ አፍን ዝጋ።
ባልዘጋስ?
አንገትህን ነው የምቀነጥስልህ።
የአንቺ ጨዌ ብቻ ነው አንገት የሚቀነጥሰው።
ያንን ቀበሮ አጥምጄዋለሁ። እ ምን ላድርግ? አንተን ስራ ልስራ እንጂ።
ወላ አድርግ እጅህን። ተኛ። ወርቃችን ለምን
ምን ትዋሻለህ እንዴ?
እውነቱን ተናገር።
የት ነው ያለው?
ምን አውቃለሁ?
አንቺ በምን ዕዳሽ ልጄ?
ላግዘው አይገባም ማማ። ዝም ብዬ ባፌ እወድሃለሁ ብሎ ምን ትርጉም አለው? እንደዚህ በችግር ጊዜው ላግዘው ይገባል።
ዮሐንስን ትወጂዋለሽ? ከልብሽ ነው?
ምን ላገኘው አሻለሁ እማዬ?
በፍጹም ትወስጇለሽ፣ ትወስጇለሽ። እኔ በሀሳብ ማበድ አልፈልግም። አለበዛ ግን
ሄሎ ሄሎ፣
እንደምን አደርክ ገብሬ? ትንሽ ቀደም ብለህ ልትደርስልኝ ትችላለህ?
እኔ እንጃ ምን ያህል ቀደም ብዬ እንድደርስልህ ፈለግ?
አንድ 5-10 ደቂቃ። እነ ብሩክ 2 ሰዓት እንደሚደርሱ እርግጠኞች ናቸው።
አንድ ሁለት ባልደረቦችህን ይዘና ስላልከኝ እነሱን ለማምጣት ወደዛ እየሄድኩ ነበር።
እነሱማ የግድ መሆን አለበት።
ጉዳት የደረሰባቸው ልጆች ይመጣሉ ብለኸኛል።
አዎ፣ ግማሽ ሰዓት ዘግየት ብለው እንዲደርሱ አድርጌያለሁ። እሺ፣ እሺ፣ ቻው።
እንኳን ደህና ቆያችሁ። እንኳን ደህና ቆያችሁ። ሰላም መጡ። ሰላም መጡ። ቁጭ በሉ። እንደመጣሁ የደረሰኝ ሪፖርት በጣም ቅር አሰኝቶኛል።
ምን አይነት ሪፖርት?
የፍርድ ቤት ሪፖርት። ሪፖርት ብቻ አይደለም፣ አቤቱታም ጭምር።
ማን ነው አቤቱታ ያቀረበው?
በደል ደርሶብናል ያሉ ሰዎች። እነዚህ በደል ደርሶብናል ያሉ ሰዎች ለፍርድ ቤቱም ለመስሪያ ቤታችንም አቤቱታ አቅርበዋል። ለምን?
ሪፖርቱ የቀረበው በእኛ ላይ ነው?
አዎ፣ በሁለታችሁ ላይ። በምርመራ ላይ ያሉ ሰዎች ፍርድ ቤት አቤቱታ አላሰሙባችሁም? እኔ ልትዋሹኝ ነው እንዴ? መሳይ ቢሆነኝ የሚባል ሰው እንዴት በቁጥጥር ስር እንዳዋላችሁትና ምን አይነት ምርመራ እንዳደረጋችሁበት ለፍርድ ቤቱ አቤቱታ አላቀረበም? እስኪያስ የምትባለው ሴት ዳኛ ላይ ቅሬታ አላሰማችም?
ወንጀለኞችና ተጠርጣሪዎች በምርመራ ጊዜ ግፍ እንደተሰራባቸው መናገር የተለመደ ነው።
ምንም አልበደልንም እያልከኝ ነው?
ምንም አይነት ግፍ የሚያስብል ስራ አልሰራንም።
ግፍ ማለት ምን ማለት ነው? ቃሉን ታውቃለህ?
ስራችንን ስንሰራ እውነትን ለማግኘት ከወንጀለኞች መረጃን ፍለጋ ጥቂት ኃይለ ቃሎች ተጠቅመን ይሆናል።
ጥቂት ጉልበት።
መቼም ሰው ለመጉዳት ብለን አይደለም፣ የዛም ጥማት ኖሮን አይደለም። ሀገርን፣ ህዝብን፣ መንግስትን ለማገልገል ስንል ወንጀለኞችን
አንድን ሰው ወንጀለኛ የሚለው ፍርድ ቤቱ ነው። አንተ ወይም እሱ ወይም እኔ አይደለንም። ይህንን ለአንተ ማስተማር አለብኝ? ወንጀለኞች በቁጥጥር ስር የሚውሉበትና የሚመረመሩበት ህጋዊ ስርዓት የለም እንዴ?
አለ።
በእኛ ቁጥጥር ስር ሳሉ ህጋዊ መብት የላቸውም እንዴ?
አላቸው።
እስኪያስ በተባለችው ሴት ላይ ያገኛችሁት ነገር አለ?
ትልቅ ጥቆማ አድርጋለን። ካሳዬ መካሻና ማስረሻ በሚባሉ ስሞች የሚጠራውን ሰው እያደነ ነው። ክትትሎቻችን አሁን ባደረሱን ሪፖርት መሰረት ሊይዙት ተቃርቧል።
እሷ ላይ ያገኛችሁት ነገር አለ ወይ?
ለጊዜው ይሄ ነው። ብንለቃት መረጃ ታሸሽብናለች ብለን ነው።
መሳይ በሚባለው ሰው ላይ ምን ተገኝቷል?
ምንም አላገኘንም። ስለ ወንድሙ ስለ ማስረሻ ወይም ስለ መካሻ ተጨማሪና በቂ ማስረጃ እንዲሰጠን ያቆየ ነው።
ምንም ካላገኛችሁባቸው ሴቷንም እሱንም ልቀቋቸው።
ገብረ ጻዲቅ ይባላል። ጓደኛዬ ነው። ኧረ እንደውም ወንድሜ ማለት ይቻላል።
ባጭሩ ገብርኤል ልትይኝ ትችያለሽ።
መዓዛ።
ማዚ የስራ ባልደረባዬ ነች፣ ግን ከዚያም በላይ ነች።
ማለት?
እሱ ሌላ ጊዜ። ማዚ፣ ትንሽ አንድ አጣዳፊ ጉዳይ ስላለኝ ትንሽ ጊዜ ስጭኝ፣ እኔ ስጨርስ እጠራሻለሁ።
ከዚያም በላይ ናት ስትል?
እሱ ሌላ ጊዜ ያልኩህ እኮ ጓደኛዬ ናት። ዝርዝሩን ግን አሁን እንዳትጠይቀኝ፣ ሌላ ጊዜ። ነገር ነው መጣችሁ? ታዲያስ? እሺ፣ ሰላም ነው። እሳቸው አለቃዬ ናቸው፣ ዶክተር ታምራት ይባላሉ። እናንተን እየጠበቁ ነበር።
ዶክተር ሰላም ነው?
ያስተባብሩልናል ያልኩ እነሱ ናቸው፣ ገረመውና ብሩክ።
በደንብ አድርገው እንደሚያስተባብሩልን ተስፋ እናደርጋለን።
እኔም እዚህ ታካሚዎች ስለሚረብሹን ሆስፒታላችን ትልቅ ካፍቴሪያ አለው። እዛ ሻይ ቡና እያልን ብንጫወት አይሻልም? ቁርስ በልታችኋል?
አይ አልበላንም።
ጥሩ እንሂድ። በዛውም የአስተባባሪነት ኃላፊነታችሁን እነግራችኋለን። ደግሞ ነግሬያችኋለሁ አይደል? ክፍያ አለው።
አዎ ነግረናል።
መቼም ዶክተር ታምራት አንድ ሰው ለሰራበት ነገር ክፍያ አለው አይደል?
እንዴታ፣ ተገቢና ተመጣጣኝ ክፍያ ይኖረዋል።
ጥሩ እንሂድ፣ እዛው የተጫወትን እናወራለን።
ቢሮውን ተሳስተሽ እንዳይሆን።
ስንትና ስንት ቀን ሙሉ የተመላለስኩበት ቢሮ እንዴት ነው የሚጠፋኝ?
Hi ተርስ።
ይቅርታ sister፣ ዶክተር ተክሌ አልገባም?
ውስጥ ነበር። የለም እንዴ?
የለም። የት ሂዶ ነው? ቀጥሮን ነበር።
Okay፣ ግቢ ውስጥ ነው የሚሆነው። በቃ ቆይ ልደውልለት። Hello hello፣ ዶክተር።
ምንድን ነው?
እናንተ ናችሁ ልጆች ቀጥረህ ነበር መሰለኝ አይደል?
ዶክተር ተክሌን ፈልገነው ነው።
እና ሳይፈቀድላችሁ ዝም ብላችሁ ነው ዘው ብላችሁ የምትገቡት?
ረስተሽ ነው? እኔ እኮ ነኝ አበባ።
አሃ፣ አንቺን ቀጥሮሽ ነው busy ነኝ ያለው?
ሁለት ሴቶች። አዎ አዎ፣ እሺ ይዣቸው እመጣለሁ። እሺ። ካፌ ነው ያለው። እንሂድ።
አንዴ ስልክ አለሽ?
ኧረ የለኝም።
ታዲያ እንዴት ነው ላገኝሽ የምችለው?
እኔ እንጃ። ዶክተር ተክሌ ግን ቤታችንን ያውቀዋል።
ከዶክተር ጋር እንኳን መምጣት አልችልም፣ ግን ላገኝሽ እፈልግ ነበር። ቆይ ዛሬ ልትታከሚ ነው እዚህ የመጣሽው?
ኧረ አይደለም፣ እሷን ይዘሻት ነይ ብሎኝ ነው።
Okay እሺ። አሁን ካፌ ሄዳችሁ እሱን ካገኘሽ በኋላ እኔን ታገኘኛለሽ? ልጠብቅሽ?
ስጨርስ?
አዎ።
እጠብቅሻለሁ።
እሺ።
ኑ ወደዚህ፣ ኑ ግቡ፣ ቅረቡ፣ ኑ ኑ ወደኛ።
እኔ ድሮም ደብሮኛል ብዬ ነበር። አንተ ነህ። እንገናኛለን። እሺ፣ ምንም ችግር የለውም ዶክተር፣ ከአንተም ጋር እንገናኛለን።
በፈለግከው ጊዜ በፈለግከው ሰዓት።
ደግሞ ትዝታ አለ እንዴ? የማን ነው ጥጋበኛ? የተጎዱትን ልጆች ስፈልጋቸው አገኛቸዋለሁ አይደል?
በእኔ በኩል በፈለግከው ጊዜ ታገኛቸዋለህ።
በጣም ነው ያናደድሽኝ። ምን ሆነሽ ነው እንዴ? ምን ፍጠሪ ነው የምትይው? ምን ልታደርጊ ነው?
እኔ እኮ የአንቺ መንሸዋከክ ነው የሚገርመኝ።
ልጆቹ ምን አድርጊ ነው የምታያቸው? ልጅቷ እኮ ህፃን ልጅ ናት።
ህፃን ልጅ? መጀመሪያ እዚህ መስሪያ ቤት በምንድን ነው የመጣችው? በ abortion። እና ህፃን ልጅ abortion ያደርጋል?
እሺ አሁን ምን ልታደርጊ ነው?
እሱን እኔ ያውቃለሁ።
ይቅርታ አንዴ።
ችግር የለም።
እቤት ገብቻለሁ። ወደ እኔ ቤት።
እና
እንድታውቀው ብዬ ነው።
ለእኔ የሚጠቅመኝን ነገር ብትነግሪኝ አይሻልም?
ምን ልንገርህ?
ቆይ ቤትሽ ገብተሻል አይደል? መጥተሽ ለምንድን ነው እቃውን የማትወስጂው?
ደንዝዘሃል እንዴ? ስንት ነገር ነገርኩህ አይደል? መጠበቅ አለብን። ፖሊሶች ሊመጡ ይችላሉ። የባዘዘውና የልዑል ሰዎች ሊመጡ ይችላሉ። ያለ ጥርጥር ህዝቅያስ ትመጣለች። የእነዚህን ሁሉ መልስ ካገኘን በኋላ ነው የምንወስነው።
የምወስነው በይ። ቆይ ግን አንቺ እቃውን ለማስቀረት ትፈልጊያለሽ እንዴ?
ማለት ለራሴ?
ለራስሽ ልታደርጊው ትፈልጊያለሽ? እንደዚህ አይነት ሀሳብ አለሽ?
አንተ እንድናስቀረው ትፈልጋለህ? እንደዚህ አይነት ሀሳብ አለ?
እኔን አትቀላቂኝ፣ እዚህ ውስጥ አትጨምሪኝ። አትሰሚም እንዴ አንቺ?
አንዴ ገብተሃል ፋኑኤል፣ እኔም አንተም ሳንፈልግ ገብተናል። አንድ ላይ ለየብቻ መውጫ የለም። አንድ ላይ እንደገባን አንድ ላይ እንወጣለን። እንዴት እናያለን።
ምን ነው?
ምንም።
አይ ስልኩ ጥሩ ወሬ አላመጣም ማለት የተበሳጨ ትመስላለህ።
መቼ የሚያበሳጭ ነገር ይጠፋል።
እሱስ እውነትህን ነው። ምናልባት የሚያካክስልህ ከሆነ አንድ ደስ የሚልህን ነገር ልንገርህ። አባትህን ወደ ቤት ይዛቸው መሄድ ትችላለህ። መድኃኒት አዝዤላቸዋለሁ። ቤት ሆነው መከታተል ይችላሉ። ነው ደስ የሚልን ዜና የነገርኩህ መስሎኝ ነበር።
ደስ ይላል፣ ግን አንድ ሁለት ቀን ቢቆይ ደስ ይለኛል።
ግን ምን? ለምን?
I don't know፣ አልተዘጋጀውም። ሁለተኛ ደግሞ የመቱት ሰዎች ድጋሚ ሊመቱት ይችላሉ። ምንም ዋስትና የለኝም። ስለዚህ እዚህ ቢሆን ነው safe።
እኔ እንጃ። እሱን እንግዲህ አንተ ታውቃለህ። ግን ያው የሆስፒታሉን አሰራር መቼም ጠንቅቀህ የምታውቅ ይመስለኛል። እኔ በበኩሌ አንድ ተጨማሪ ቀን ቢቆዩ ብዙም ቅር አይለኝም።
Thanks.
You welcome.
ይቅርታ ለምለም፣ አንዴ እዛ ጋር ትሆኝልኝ።
እኔን ትፈልገኛለህ ተክላይ?
ምን ማለት ነው?
አይ የማትፈልገኝ ከሆነ ወጣ ብዬ ልመጣ ነበር።
ትችያለሽ።
ጓደኛሽ ሕክምናዋን እስክትጨርስ እኔና አንቺ እናውራ።
እሺ።
ሻይ ልጋብዝ እችላለሁ።
ጉዳት ከደረሰብሽ በኋላ ምርመራ ወይም ሕክምና አድርገሻል?
አላደረኩም።
ልብስሽን አውልቂና እዚች ጋር ተኚ።
ምን ነው ለምለም፣ ምን ሆነሻል?
ልብሴን አላወልቅም።
ለምን?
አይ።
ልብስሽን ካላወለቅሽ እንዴት መመርመር እችላለሁ?
አይ ደህና ነኝ።
ደህና መሆንሽን የማውቀው ከመረመርኩሽ በኋላ ነው። ገና እኮ የላቦራቶሪ ምርመራም አለሽ።
አይ ልብሴን አላወልቅም።
ምንድን ነው የፈራሽው ነገር አለ? አይዞሽ፣ ለጉዳት የሚሰጥሽ ነገር አይደለም። ነው ወይስ እኔን አላመንሽኝም? ይኸውልሽ ወንዶች ሁሉ አንድ አይነት አይደሉም። እሺ፣ ጥሩ ወንድ እንዳለ ሁሉ መጥፎ ወንድ አለ። ጨካኝ ወንድ እንዳለ ሁሉ ደግሞ ሩሩ ወንድ አለ። መጠራጠርሽ አይከፋም፣ ግን ደግሞ ሁሌ እንደዚህ ማሰብ የለብሽም። እሺ፣ በአሁን ጋደም በይና ምርመራችንን እንቀጥል።
ጠዋት ይዘህ ያመጣቸው ልጆች ማለት አይደለም።
ልጆች ልጆች አልካቸው? እነኛን የከተማ ወንበዴዎች።
ግን እኮ ወንጀሉ ወደ ተሰራበት የአካባቢ ፖሊስ መወሰድ ነበረባቸው።
ያ ጠፍቶኝ አይደለም ወደዚያ ያመጣኋቸው። ከጓደኛዬ መረጃው እንደደረሰኝ አንዳንድ ማጣራቶችን አድርጌ ነበር። የሰው ሕይወት ሁሉ እንደጠፋ ጥቆማ ደርሶኛል።
በሌላ ጉዳይ ነው ከዚሁ ከአስገድዶ መደፈሩ ጋር በተያያዘ?
ከዚሁ ጋር በተያያዘ ግብረ አበሮች አላቸው። ጥብቅ ክትትልና ምርመራ መደረግ አለበት።
ይደረጋል፣ ችግር የለም። እነዚህን ሁለቱን ሴት ልጆች መቼ ላገኛቸው እችላለሁ? የተደፈሩትን።
እንጂ
ምንድን ነው?
ቅድም ላቦራቶሪ ምርመራ ይኖርሻል አላልኩሽም? እሱ ነው።
ምንድን ነው የምመረመረው?
ደምና ሽንት ትሰጫለሽ። ከዛ ውጤቱን ይዘሽ ወደ እኔ ትመጫለሽ። ግን ትንሽ ያቆይሻል።
ለምንድን ነው ደምና ሽንት የምሰጠው?
ምናልባት በተደፈርሽ ሰዓት ሰውየው የአባላዘር በሽታ ካለበት ያንን መርምረን ማወቅ አለብን።
የአባላዘር በሽታ?
በግብረ ስጋ ግንኙነት የሚተላለፉ በሽታዎች እንዳለ የአባላዘር በሽታዎች ይባላሉ።
አውቃለሁ፣ ግን
አይዞሽ፣ አትፍሪ። እኔ በግልጽነት የምነግርሽ እንድትፈሪ አይደለም፣ እንድታውቂ እንድትጠነቀቂ ነው ምርመራ የምታደርገው። እሺ። ደግሞ መመርመሩ ለበሽታው ብቻ አይደለም፣ እርግዝና እንደሌለና እንዳለ ማወቅ አለብን።
እርግዝና?
አዎ።
እኔ?
አይዞሽ፣ አሁን ከነገርኩሽ ውስጥ አንዱም ላይኖር ይችላል፣ ግን ምርመራውን የግድ ማድረግ አለብሽ። እሺ። በዚህ ወደ ታች ዝቅ ስትይ ታገኘዋለሽ ላቦራቶሪ።
ጠጪ።
ዶክተር ተክላይን ትወጂዋለሽ አይደል?
በጣም።
እውነትሽን ነው?
እሱን ያልወደድኩም አንድ ልወድ ነው። ህይወቴን አትርፎልኝ አይደል?
ግን መውደድሽ በምን መልኩ ነው?
ማለት?
ዶክተር ተክላይ እናንተ ቤት ይመጣል አይደል?
ብዙ ጊዜ መጥቷል።
ለምን?
እኔን ላገኝ ነው እና አንዳንድ ጥያቄዎች ሊጠይቀኝ። ዶክተር ተክላይ በጣም ጥሩ ሰው ነው።
አውቃለሁ።
ሰው አይንቅም፣ ድሃ ይወዳል።
አውቃለሁ።
በጣም ደግ ነው።
አውቃለሁ። ለዚህም ነው እኔ የምወደው ላገባውም የወሰንኩት። ግን ከአንቺ ጋር በምን መልኩ ነው ግንኙነታችሁ?
ፈልጌ ፈልጌ ነው ያገኘሁሽ። ይህንን ግቢ አሁኑኑ መልቀቅ አለብን። ለምለም እንሂድ። ሴትዮዋ ልትገለኝ።
ቆይ እስቲ ቁጭ በይ።
የቷ ሴትዮ?
እቺ ሲስተር ማዛ የምትባል።
ለምን?
ኧረ ተያት፣ ዝም ብላ በማይሆን ነገር ነው። በእናትሽ ከዚህ ግቢ እንውጣ።
ደምናሽን ሰጥቻለሁ። ውጤት እየጠበቅኩ ነው።
ውጤት እኮ ቶሎ ላይደርስ ይችላል። ከሰዓት ሙላ እኮ ሊሉሽ ይችላሉ።
ከቸኮልሽ ሂጂ አንቺ። እኔ ግን አንዴ መጥቻለሁ። ውጤቱን ማወቅ አለብኝ።
Hello
እትዬ ቶሎ ነይልኝ።
ምን ሆነሻል መልካም?
ለታሪኬ ናት።
ምን?
እንደገና ጠፋ እትዬ።
ምን ማለት ነው?
ቅድም ከቢሮ ከመውጣት በፊት check አድርጌ ነበር። አልነበረም።
የፋኑኤልን አባት እኮ ለመጨረሻ ጊዜ ላያቸው ብዬ ሄጄ ነበር።
ኦ ሊወጡ ነው?
ዛሬ ነው ያድራሉ። ምናልባት ነገ።
ምን ነው ችግር አለ?
አይ ደህና ናቸው። እሱ ስለፈለገ ነው። በግል ምክንያት ነው።
ታውቃለህ፣ አንተ በጣም ትልቅ ሰው ነህ።
አመሰግናለሁ።
ከልቤ ነው። የአንተና የፋኑኤል ፍጥጫ፣ አለመዋደድ፣ ከፈለክም ባላንጣነት በለው አውቃለሁ። አንተ ግን ምንም ቂም ሳትይዝ አባቱን እንደ አባት መንከባከብ በጣም ደስ የሚል ነው።
ሳሪ፣ ሙያዊ ግዴታዬና የግል ጸቤን እኮ መለያየት ይጠበቅብኛል። ሐኪም እኮ ነኝ።
የሁለታችሁ የነሚነት በዚህ ሁኔታ መፍትሄ ካገኘ በጣም እሰየው ነው።
እንዲህ በቀላሉ ይወገዳል ብልሽ ነው?
ማን ያውቃል?
ኮክዬን እስከተመኘብኝና ሊነጥቀኝ እስካሰበ ድረስ እንኳን ባላንጣነቱ አይጠፋም።
እማማን አይቻቸው ነበር። ጤንነታቸው የተሻሻለ ነው።
በጣም ከወገቧ ቀና ብላ ለመቀመጥ እየሞከረች እኮ ነው። ተመስገን ነው።
ነገ ተነገ ወዲያ ደግሞ ያለምንም እገዛ በሁለት እግራቸው እንደሚቆሙ ጥርጥር የለውም።
እንዳፍሽ አድርገው ሳርዬ። እማዬ እንደገና በእግሯ እየተራመደች ማየትና በተራቢ አንደበቷ ቃላት እንደ ዶፍ እያዘነበች ስትርበኝ እንደመስማት በቃ የናፈቀኝ ነገር የለም።
እመነኝ ይሆናል።
አምንሻለሁ ሳሪ። ለማዬ ስላደረግሽው እያንዳንዱ ነገር ከልቤ ነው የማመሰግንሽ።
እኔ ምን አደረኩላችሁ? አንተና ኮዬ ናችሁ ፍዳችሁን ያያችሁት።
የእውነት ባለውለታዬ ነሽ።
እንግዲህ በዋናነት የፈለግኩ እኛ የምንችለውን ያደርገንላቸዋል። ታውቃለህ ጆ፣ እማማ በጣም እድለኛ ናቸው። በእሳቸው እድሜ ALL መገኘቱ በጣም rare ነው። እግዚአብሔር በጣም ይወዳቸዋል። ከምሬ ነው። ይሄ ደግሞ በኬሞቴራፒ መዳን የሚችል ነው። ስለዚህ በአስቸኳይ ኬሞቴራፒ መጀመር አለባቸው።
እሱማ ግድ ነው።
ከእሳቸው አነጋገር እንደተረዳሁት ግን እዚህ መቆየት አይፈልጉም። ጤንነታቸው ለውጥ ካለ ወደ ሀገራቸው መመለስ እንደሚፈልጉ ነግረውኛል። ይሄ ደግሞ ሕክምናውን አስቸጋሪ ያደርግብናል።
እዛ ከሄደችማ እንዴት ሆኖ?
በምን መላ ሀሳባቸው እንደምታስቀይራቸው አላውቅም። እዛ ከሄዱ ግን በህይወት የመቆየታቸው ዘመን ያጥራል።
አውቃለሁ። ምን ማድረግ እንዳለብኝ ነው የማላውቀው።
ሚስት ካገባ እዚህ መቆየት እንደሚፈልጉ ነግረውኛል።
ምን ማለትሽ ነው ሳሪ? ኮኪን ትቼ ሌላ ሴት ላግባ?
ማን ነው?
እኔ ነኝ።
እኔ ማን?
ሕዝቅያስ ነኝ። ክፈችልኝ።
እትዬ ሕዝቅያስ?
አዎ ሕዝቅያስ ነኝ።
ይቆዩኝ አንዴ።
እስቂያስ በር እያንኳኳች ነው። እርግጠኛ ነሽ እሷ ናት?
ድምጧ አያስትም። በበር አጮልቄ ለማየት ሞከርኩኝ፣ አልሆነልኝም።
ክፈችላት።
እኔ እኮ አላምንም።
እንዴ ተገትርሽ ታይናለሽ። ሂጂና የሚበላና የሚጠጣ አምጪ።
ማርማልስ ሆዴ ሙልት ብሏል። ቁንጣን ይዞኛል።
ቢሆንም እንዴ አንቺ
ተይው እናቴ፣ ብታመጪውም ስለሚመለስ አልበላውም።
እሺ በቃ አልበላም ካለች አታቅርቢ። ሂጂ ወደ ስራሽ። ቁጭ በይ እስኪ። እንዴት አምሮብሻል እባክሽ።
እውነት አምሮብኛል
በጣም። ምን ታገኘ ልጄ?
ምንም። ጠፍተሽ ከርመሽ ያማረብሽ አንቺ።
አምሮብኛል። ጠበሉ ተስማምቶኛል ማለት ነው።
ጸበል ሄደሽ ነበር እንዴ?
ታዲያስ?
አልሰማሁም።
ለማንም አልተናገርኩም። ድምፄን አጥፍቼ የሚጠቃማን ከረምኩ።
ለዚህ ነው ሞባይልሽም ጥሪ አይቀበልም ሲል የከረመው።
አንቺ እኮ ጠበል ሄደሽ በሞባይል ለፍልፈሽ ይሆናል። ድርግም አድርጌው ቆየሁ።
መቼ መጣሽ?
ዛሬ መግባቴ ነው። አሁን ልደውልልሽ ስል አንቺ ከተፋልሽ።
የጻድቃን ቀጠሮ። የሚዋደድ ሰው እኮ ባይቀጣጠርም በልብ ይገናኛል።
አይገርምሽ? እኔም እንደዚህ እያሰብኩ ነበር።
ጸበል ለምን ሄድሽ?
አይ አንድ ላንቺ ያልነገርኩሽ የሚያመኝ ነገር ነበር። በሐኪም ብዬው ብዬው ያቃተኝ። ከተፈወስኩ እነግርሻለሁ። እስኪ ቡና ላፍላልሽ።
ቆይ በመጀመሪያ ልጥገብሽ። ስንት ጊዜያችን። ከሁሉ በፊት ግን ላይ መታጠቢያ ቤት ደርሼ ልምጣ። ሽንቴን ውጥር አድርጎኛል።
ታዲያ ላይ ምን አወጣሽ? እዚህ ሁለት ንጽህና ቤቶች አሉ አይደል?
አይ እላይ ያለው ይሻለኛል። እኔ ይሄ ቁጢጥ የሚባልበት ምንም አይመቸኝም። ምነው እላይ መጠቀም አይቻልም እንዴ?
ኧረ መብትሽ ነው። ደረጃ መውጣቱ እንዳይደክምሽ ብዬ ነው።
አይዞሽ እህቴ፣ ጉልበቴ ገና አልተነካም።